አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅ እና አቅራቢ። በቅድሚያ ለኢትዮጵያ የኦርቶዶክስ ክርስትና ሃይማኖት ተከታዮች እንኳን ለፋሲካ በዓል አደረሳችሁ ማለት እፈልጋለሁ። በማስከተልም እንደተለመደው የኢትዮ ጠያቂ ቋሚ አምደኞች በወቅታዊ ሁኔታ ላይ፣ በተለይ በሰሞኑ ሁኔታ ላይ ትንተናዎችንና ገለጻዎችን፣ ውይይቶችን ያደርጉልናል። ተከታተሉ። በእናንተም በኩል ፕሮግራሙን ተደራሽነት ለማስፋት ያው እንደተለመደው subscribe በማድረግ፣ like በማድረግ እና share በማድረግ ትብብራችሁን እጠይቃለሁ። አሁን በቀጥታ ወደ ፕሮግራማችን እንገባለን። ጤና ይስጥልኝ። እንዴት ሰነበታችሁ? ለሁላችሁም እንኳን ለፋሲካ በዓል አደረሳችሁ። መልካም ፋሲካ እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ እስቲ ጀምሩልን አቶ አክሊሉ፣ የበዓሉ እንዴት አለፈ?
አመሰግናለሁ። እንኳን አደረሰ አንተም ታዳሚዎች እህቴ ዶክተር አበባና ወንድሜ መስፍን እንኳን አደረሳችሁ ከነ ቤተሰብ። ጥሩ ቀን እንዳሳለፋችሁ ተስፋ አደርጋለሁ። ለአድማጮች እና ተመልካቾችህም ደግሞ ለታዳሚዎች ሁሉ መልካም በዓል እንዳሳለፉ ተስፋ አደርጋለሁ። እስከ መጪው ጊዜ ደግሞ የተሻለ ጊዜ እንዲሆንልን ተስፋ አደርጋለሁ።
ዶክተር አበባ?
እኔም እንዲሁ ሁላችሁንም በአጠቃላይ አድማጮችህን፣ እናንተን ወንድሞቼን እንኳን ለብርሃነ ትንሣኤው አደረሰን። እንደምንም ብሎ ማለት ነው። በሰላም በምን ማለት አንችልም፣ ግን አደረሰንና ለወደፊቱ ደግሞ ሀገራችንም የምትነሳበት የሀገራችንም የሕዝባችንም ትንሣኤ ይሆናል ብዬ ተስፋ አደርጋለሁ። ምናልባት በውይይታችን አነሳው ይሆናል በበለጠ። እና ትንሣኤ ታላቅ በዓል ነው። የኢትዮጵያ ጥንታዊ ፈላስፋዎች ብዙ ብዙ መንፈሳዊ ፍልስፍናን ያስቀመጡበት ነው እና ለግልም ህይወታችን፣ ለሃይማኖታዊም ህይወታችን፣ ለመንፈሳዊም፣ ለፖለቲካውም፣ ለሁሉም ቁልፍ የሆነ ሚስጥር ያላት ነች ኢትዮጵያ ትንሣኤን በተመለከተ። የዛሬን አያርገውና ስለዚህ ጥሩ ነው። ጥሩ ቀን ነበር እኛ ያሳለፍነው። ያው።
መስፍኔ።
አይ፣ እኔም እንግዲህ እንኳን ለብርሃነ ትንሣኤው አደረሳችሁ፣ እናንተንም ተመልካቾችንም እንደዚሁ እንኳን ለብርሃነ ትንሣኤው አደረሳችሁ። ጾሙ አልቆ አሁን እንግዲህ የፍስኩ ጊዜ የሚገባበት ጊዜ ነው። ዘንድሮ በጣም ዘግየት ብሎ ስለመጣ ትንሣኤም ይኸው በጋው almost በገባበት ጊዜ ነው የጀመርነው እና ለሁሉም እንኳን አደረሰን፣ እንኳን አደረሳችሁ። ትልቅ እንትን ነው ክርስቲያን ለሆኑት፣ በተለይም ይህን አውደ ዓመት ትንሣኤን በዛሬው ቀን በትናንቱ ቀን ላከበሩት እንኳን አደረሳችሁ ማለት ፈልጋለሁ። እኔም ቤተክርስቲያን ሄጄ ነበር። ቤተክርስቲያናችን በጣም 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 ብዙ ህዝብ ነበር። መቀመጫ አይገኝም ነበር። በጣም ብዙ ህዝብ ከመሆኑ የተነሳ እንዲያውም ቤተክርስቲያን መግባትም በማይቻልበት ደረጃ ነበር የህዝቡ እንትን እና ደስ የሚል አውደ ዓመት ነበር። እንግዲህ ዶክተር አበባ እንዳለችው የመጪው ዓመት የኢትዮጵያ ትንሣኤም የሚሆንበት ጊዜ እንዲሆን ነው የምመኘው።
እሺ፣ ሁላችንም አመሰግናለሁ። እንደገና መልካም ፋሲካ። እንግዲህ ስለ ፋሲካ ከጀመርን አንጻር ሰሞኑን አነጋጋሪ የሆነው የጠቅላይ ሚኒስትር አብይ ለዓመት በዓሉን አስመልክቶ ያደረገ ስለተባለው ንግግር ነው። እስቲ በእናንተ በኩል ይህንን እንዴት አያችሁት? አክሊሉ ብትጀምርልን።
እሺ፣ እንግዲህ የጠቅላይ ሚኒስቴሩን ንግግር ለመመልከት መጀመሪያ ጠቅላይ ሚኒስቴሩ አንድ ያስለመዱት ነገር አለ። ምንድን ነው? በበዓል በመጣ ቁጥር የክርስትናም የእስልምናም ሃይማኖት በዓሎች፣ ዋና ዋና በዓሎች በመጡ ቁጥር ራሳቸውን ከዛ ጋር አያይዘው positive image የሚሰጥ ነው ብለው የሚያስቡትን ነገር ለማቅረብ ይሞክራሉ። አጠቃላይ የሃይማኖቱን ድባብና የሃይማኖትን አጠቃላይ ሁኔታ ላይ ያተኮረ ገለልተኛ የሆነ ሁሉንም ሊያስደስት የሚችል ነገር ሳይሆን ግን የሚያደርጉት ብዙ ጊዜ ከሃይማኖቱን እነዚህን ትልቅ በዓሎች ይመረኮዙና የፖለቲካ አጀንዳቸውን ሊገፉ ሲፈልጉ ነው የምታያቸው። እና የህዝቡን ባህል፣ የህዝቡን እምነት፣ የህዝቡን እንትን አክብሮ እንኳን አደረሳችሁ በሚል የሚላቀቅ አይደለም። ፖለቲካ ሁልጊዜ አብረው አያይዘው ነው የሚገፉት። በዚህ በአሁኑ በዓል ንግግራቸውም እኔ በጥንቃቄ ሰምቼዋለሁ። ሊያደርጉት የሞከሩትም ተመሳሳይ ነገር ነው። ህዝቡን በዚህ ሁኔታ ላይ በማለፉ በመድረሱ እንኳን አደረሳችሁ ከሚለው good wish በተጨማሪ ወደ ምንድነው ዘለው የገቡት? ሀገራችን ከህማማት ወደ በኋላ ደስታ እንዳለ፣ ከጨለማ በኋላ ብርሃን እንዳለ ሁሉ ኢትዮጵያም አሁን ከመጥፎ ነገር ወደ ጥሩ ነገር እየሄደች ነው የሚል ነገር ነው። በብልጽግና አመራር ከጨለማ ወደ ብርሃን እየሄደች ነው፣ ከሀዘን በኋላ ወደ ደስታ እየሄድን ነው። ስለዚህ ልክ የራሳቸውን የፖለቲካ ጉዞ፣ የራሳቸውን የፖለቲካ አካሄድ ልክ ከኢየሱስ ክርስቶስ ከክርስትና መሰረታዊ እንትኖች ጋር አያይዘው ልክ ይሄና ያ አንድ አይነት ነው ለማለት ነው ሙከራ ያደረጉት ማለት ነው። በእኔ በኩል አንደኛ ይሄ በጣም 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 ደፋርነት ነው። በፍጹም የማይገናኝ ምድራዊ እንትናቸውን ከሰማያዊ እንትን ህይወት ጋር አያይዘው ይሄ ነው ይሄ ነው መገለጫው ይሄ ብለው ዘለው እዛ conclusion ውስጥ መግባታቸው በጣም የሚያሳዝን ነው። ትክክል ያልሆነ ነገር ነው ብዬ ነው የማስበው። ምንድን ነው የኢትዮጵያ ሁኔታ በእውነት ከጨለማ ወደ ብርሃን እየሄደች ነው ኢትዮጵያ ወይስ እርሳቸው ከስልጣን ከያዙ በኋላ ከነበረችው ትንሽም ቢሆን ብልጭታና እንትን እይታ ወደኋላ እየሄድን ነው የሚለውን ማየት የሚያስፈልግ ይሆናል። ከጨለማ ወደ ብርሃን ነው ወይም ከህመም በኋላ ወደ ከህማማት በኋላ ወደ ደስታ ነው ከሚለው አንጻር ለማየት ማለት ነው። በእኔ እይታ ባለፈው 6 ዓመት ውስጥ እየተካሄደ ያለው በኢኮኖሚ ደረጃ ብትመለከተው ኢትዮጵያ በኢኮኖሚዋ 30 ዓመት በፊት በነበረችበት ቦታ ነው አሁን ያለችው። 30 ዓመት በፊት ስራ መፍጠር ባለፈው ዓመት አንድም ስራ መፍጠር ያልቻለች ሀገር ነች። መንግስት ዘንድሮ ምንም ነገር ማድረግ አልችልም፣ ስለዚህ ስራ መፍጠር አልችልም ብሎ ያመነበት ጊዜ ነው። በጦርነት ምክንያት የኢትዮጵያ ውስጥ ከሚሊዮን ህዝብ በላይ ያለቀበት ሁኔታ ነው። ኢትዮጵያ በታሪኳ አይታው የማታውቅ ረሃብ፣ ለምሳሌ 20% የኢትዮጵያ population በረሃብ ላይ ነው። አሁን የዓለም አቀፍ እርዳታ ያስፈልገዋል ተብሎ ከ2 ሳምንት በፊት አውሮፓ ውስጥ ትልልቅ ሀገሮች ተሰብስቦ ልመና ይደረግ ነበር ለኢትዮጵያ እየተባለ። ይሄ የሆነ ባለበት ሁኔታ 30%፣ 35% ቢያንስ የሚሞላው አማራ ህዝብ አካባቢ 90% ቦታው በጦርነት በሆነበት፣ ኦሮሚያ 30% አካባቢ ጦርነት በሆነበት፣ ደቡብ ውስጥ እንደዚህ በሆነበት፣ የህዝብ ኑሮ ከፍተኛ መስፈናቀል ባለበት ሁኔታ ከጨለማ ወደ ብርሃን እየሄዳችሁ ነው የሚለው እውነታውን deny አድርጉ ነው። በቃ ይሄንን deny አድርጉና ሌላ ነገር ይመጣል የሚል ነገር። ስለዚህ ይሄ በጣም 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 የሚያሳዝን የሚያሳፍር እንትን ነው፣ ማቀነባበር ነው ሊያደርጉ የሞከሩት፣ ለማሳየት የሞከሩት የሚል ነው። እና በእኔ እይታ አሁን እየተካሄደ ያለው ትንሣኤ እየመጣ ሳይሆን ህዝቡ ከፍተኛ አደጋ እየገጠመው ነው። ምናልባት ትንሣኤ እየመጣ ነው ብለን ብንል እንኳ በማን ነው? በብልጽግና አይደለም። ምናልባት ትንሣኤ እየመጣ ነው ብንል ህዝቡ የ resistance ስሜቱ እያደገ ነው። በአማራ አካባቢ ህዝቡ እያደገ ነው። በተለያዩ የኢትዮጵያ አካባቢዎች የሚገኘው ትግል ሰዎች የሚመሩት ሰዎች የለም ይሄ በጎሳ ተለያይተን መቆየት ኢትዮጵያንም እያንዳንዳችንም የሚበላ የሚያጠፋ ነውና እስኪ እንነጋገር፣ ወደ ተሻለ ነገር ለመሄድ፣ የተሻለ ነገር ለመምጣት ሽግግር ካለንበት መጥፎ ሁኔታ ወደ ዴሞክራቲክ ስርዓት በሽግግር በኩል ለማለፍ የምንችለው እንዴት ነው የሚል at least ለመነጋገር ፈቃደኝነት እየታየ ያለበት ሁኔታ ነው። እና ስለዚህ በትንሣኤዋ እንኳ ቢመጣ በዛ በኩል የሚመጣ እንጂ በብልጽግና ሆኖ አላየሁትም ለማለት ነው። እድል እስቲ ለሌሎች ታዳሚዎች ልስጥ።
እሺ መስፍኔ በዚህ ላይ።
Well፣ እንግዲህ እኔ ያየሁበት እንትን አብይ ወደ ስልጣን ከመጣበት ጊዜ ጀምሮ በየዓመቱ በክርስትና ሃይማኖትም በዓላት ይሁን በእንደዚሁ በእስልምና ሃይማኖት በዓላት እየተነሳ ሰባኪ ሆኖ የሚቀርብበት ሁኔታ ነው ያየሁት።
ለነገሩ የዚህኛውን ዓመት አላዳመጥኩትም፣ አላየሁትም። ምክንያቱም የተለመደ ነገር ስለሆነ ጊዜን worth የሚያደርግ ነገር ሆኖ አላየሁትም። አንድ በእኔ እምነት መንግስትና ሃይማኖት የተለያዩ መሆኖ መቀጠል አለባቸው ብዬ ነው ማምን እና መንግስት ነኝ የሚል፣ ጠቅላይ ሚኒስትር ነኝ የሚለው የመጽሐፍ ቅዱስን እየጠቀሰ ወይም ቁርአንን እየጠቀሰ እንደ አስተማሪ፣ እንደ የሃይማኖት መምህር ሆኖ የሚቀርብበት ሁኔታ አግባብነት ያለው ነው ብዬ አላምንም። ግን በጣም በሚያስደንቅ ሁኔታ ግን የሚያሳየው ሰውየው የሚያደርገው ሃይማኖቱን፣ በዓሉን፣ ሃይማኖቱን ራሱን ለስልጣኑ ማስቀጠል እየተጠቀመበት ያለበት ሁኔታ ነው ያለ እና ይሄ ነው መንግስትና ሃይማኖትን መለያየት የሚያስፈልግበት ምክንያት አንደኛው። መንግስት ሃይማኖቱን ተጠቅሞ በሃይማኖት ስም እንዳይገዛ፣ ከሰዎች ፍላጎት ውጭ እንዳይገዛ ለማድረግ፣ ሃይማኖትም የመንግስትን ጉልበት ተጠቅማ የመስፋፋት እንትን ከሰዎች ከዜጎች ፍላጎት ውጭ ከእምነት ውጭ እንዳትስፋፋ ለማድረግ ማለት ነው። እና ይሄ ሰውዬ ግን ያም ብቻ አይደለም፣ ራሱን ከሃይማኖት በእምነት ከሚታመንባቸው ለምሳሌ ከክርስቶስ ጋር ራሱን የሚያወዳድርበት እና የክርስቶስን በዚህ ምድር በነበረበት ጊዜ የፈጸማቸውን ነገሮች ከሱ ተግባር ከሚያደርጋቸው ተግባር ጋር እንደሆኑ አስመስሎ በማቅረብ ሰዎች እንዲቀበሉት፣ እንደ ክርስቶስ እንዲያዩት እየገፋ ያለበት ሁኔታ እኔ በጣም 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 አደገኛ አካሄድም ይመስለኛል። እንትን አይደለም፣ በጣም አደገኛም ነው። ይሄም የሚገፋው ምንድን ነው? ሃይማኖቶቹን ለመቆጣጠር ያለውን ከፍተኛ ፍላጎትና ሃይማኖቶችን ለመቆጣጠር በሚያደርገው ጉዞም ብዙ የቤተክርስቲያኖችን displace የ internal እንትናቸውን የማዛባት፣ በክርስትና ውስጥ ቀኖና የሚባለውን፣ በእስልምናም ህጋቸውን፣ የውስጥ ህጋቸውን የሚተዳደሩበትን ህግ እያፋለሰ የመሄድ ነገር አለ እና አሁን እንዲያውም ሰሞኑን ከሚወሩ አንዳንድ እንትኖች ተነስቶ የምንሰማው ምንድን ነው? Even የፓትርያርኩን ተክቶ የሚሰራ በአስተዳደር ደረጃ አስተዳዳሪ በሚል ደረጃ እሳቸውን ተክቶ የሚሰራ ለብልጽግና ታማኝ የሆኑ ሰው ለማስቀመጥ ጥረት እያደረገ እንደሆነ እና ይሄ አካሄዱ እንደው በቀላሉ የሚታይ ነገር አይደለም። ይሄን እያደረገ የሚሄድበት ፍሬ ነገር፣ ከውስጡ ያለው ፍሬ ነገር ጠቃሚና እንዲህም ይሄ ትክክል አይደለም፣ እንዲህ ያነሳው ትክክል አይደለም፣ ይሄ ትክክል ነው ወደሚለው ክርክር ከመገባቱ በፊት አጠቃላይ እንትኑ አቀራረቡ፣ ይሄን መጠቀሙ ራሱ ይሄን የሃይማኖትን ይዞታ ተጠቅሞ የራሱን አንደኛ የሚያምንባቸውን አንዳንድ ነገሮች ዝርዝር የቤተ ክርስቲያን ሰዎች በዝርዝር ጉዳዩ ላይ ከሰውየው ጋር ከአቀራረቡ ጋር በጣም የተሳሳተና የተጣመመ፣ በተለይ በኦርቶዶክስ እምነት ትክክል ያልሆኑ ነገሮች በብዛት እንደሚናገር ይተቻሉ። እኔ ወደዛ የሃይማኖት አስተማሪም እውቀቱም ብዙ ስለሌለኝ ወደዛ አልገባም። ግን በሁሉም አቅጣጫ ሲታይ ግን እንደ መንግስት፣ እንደ የብልጽግና መንግስት ሃይማኖቶችን ለመጠቀምና አገዛዙን ለማስቀጠል የሚደረገው ሙከራ አካል አድርጌ ነው የማየው ይሄን አለሙ።
ዶክተር አበባ እዚህ ላይ ምን ትያለሽ?
እኔ አላዳመጥኩም። በእርግጥ አልሰማሁም እንደሚናገር። ብሰማም ባልሰማም ምንም አዲስ ልዩነት የሚያመጣ ነገር የለም። የሰውየው ማንነት ደግመን ደጋግመን ደጋግመን ተናግረናል። ከምድር በታች ምንም ምንም የሚያግደው ነገር የለም። አሁን ወንድሞቼ እንደዘረዘሩት ራሱን እንደ ፈጣሪ የሚመለከት በሽተኛ ሰው ነው። ስለዚህ እሱ እኔ እንደው እናንተ ያላችሁት ላይ ለመጨመር የምፈልገው የተወሰኑ ነጥቦች ነው። አሁን አቶ መስፍንም አቶ አክሊሉም ካሉት ውስጥ አንደኛ አደገኛ ነገር ነው። ነገሩን በቀላሉ ማየት አይገባም። ከፍተኛ አደጋ ላይ ነች። ይሄ ንግግሩ ያን ያመለክታል የሚለው ላይ እኔም ላጠብቅበት ፈልጋለሁ። እና እሱ ምን ተናገረ ሳይሆን ይሄ መናገሩ ወይም ደግሞ ይሄ ስብከቱ እሱ የራሱ ዓላማ ነው። ማድረግ ያለበትን ሊያደርግ የመጣ ሰው ነው። ወደ ወዲህም ማለትም የለብንም። ለምንም ያደርጋል ብለንም መደነቅ የለብንም። ነገር ግን ያው ያላወቁ ብዙ አሉ። ያወቅነው ማሳወቅ ላላወቁት፣ ያላወቁት ሲያውቁ ደግሞ አውቀን የነበርነው የሚቀጥለው ተግባር ላይ እንድንቀጥል የሚያደርገን ሁኔታ እንዲፈጥር በሚል ነው የምናነሳው። ሁለታችሁም ይህን ጥያቄ በሰፊው የተመለከታችሁት አስፈላጊነቱ በዛ ደረጃ ነው ለማለት ነው። እና ከዛ አስከትዬ ግን እኔ የዚህ ሰውዬ ሂደት አደገኛና አሁን ያለችበት ሀገራችን በአጠቃላይ የአማራው ማህበረሰብ በተለይ ያለበትን አደጋ እሱ በሚሰራው ስንመለከት ምንድን ነው በህዝቡ ላይ ልክ ቅድም ወንድሜ አቶ አክሊሉ ከ20% በላይ ረሃብተኛ፣ እንግዲህ ይሄ እሱ በረሃብ ያለው ነው። ከረሃብ በታች ደግሞ በድህነት የሚኖረው 60-70% ማለት ይቻላል። እና በበሽታም በድህነትም መብትህንም በመነፈግ በሁሉም ነገር መከራ ውስጥ ያለ ህዝብ ነው። የዚህ አይነት ሰውዬ መቀጠልና በየጊዜው እናንተም እንዳመላከታችሁት ስልጣኑን ለመቀጠል ነው ሲባል አንዳንድ አደጋ የሌላቸው ስግብግብ መንግስት ባለስልጣኖች ሊቀጥሉ ይችላሉ ስልጣናቸውን እና ያው ሲወድቁ ይወድቃሉ። ብዙ መሰረታዊ ጥፋት ሳያጠፉ የተወሰነ ጉዳት ቢያደርጉም የዚህ ሰውዬ ግን እንደዛ አይደለም። ስለዚህ እሱ በቀጠለ ቁጥር የህዝቡ የወጣቱ ሊንቀሳቀስ አገሩን ሊተካ ሊመራ የሚችለው ማህበረሰብ ወይም ደግሞ ይሄንን ኃይል ሊገረስስ የሚችለው ማህበረሰብ እንዳያደርግ የሚያስደርገው ልዩ ልዩ የስነ ልቦናና የስነ አእምሮ ተጽዕኖን ያስከትልበታል ማለት ነው። ስለዚህ ለዚህ ነው እናንተ እንዳላችሁት አደገኛ ጊዜ ነው። ይሄ አነጋገሩ የሚያመለክተው የህዝባችን በሱ ደረጃ ምን ላይ ነው የሚለውን ነው። በመጣበት አደጋ ደረጃ ዛሬ ህዝቡን የምናገርበት ምክንያት ባለፈው ካስታወሳችሁ ተወያይተንበታል። ፋኖን የሚያክል ሀያል ህዝባዊ አገር በቀል መካች እና ነፃ አውጪ ኃይል ፈጥረናል አለን። ነገር ግን ያ ብቻውን ከጦርነት ባሻገር ያ ብቻውን ሊዘልቅ ስለማይችል እሱን አቅፎ ደግፎ ተባብሮ እንዲጓዝ ሊያደርገው የሚችለው ህብረተሰብ በእንደዚህ አይነት በአብይ አይነት ፕሮፓጋንዳ የእሱን ፕሮፓጋንዳ ስራ ላይ በሚያውሉ ተቋሞችና ግለሰቦች፣ ፖለቲከኞች ወዘተ በነሱ ምክንያት በሚያደርጉት ምክንያት ስነ ልቦናዊ መመታት እየቀጠለ እንዳይመጣ ነው የኔ ስጋት እና ልናደርግ ይገባል እምለው ላይ በተለይ መከራችን ሲበዛ አሁን ባለንበት ጊዜ መከራ፣ ስቃይ፣ ቅድም እንዳልከው ረሃብ፣ በሽታ፣ ነፃነት ማጣት፣ በአማራው ህዝብ ላይ ደግሞ ግልጽ ጦርነት ታውጆበት ያው የራያን የወልቃይቱን የተለያዩትን ቦታዎች ማንሳቱ አስፈላጊ አይደለም፣ ያው በኢትዮጵያ ውስጥ እንየው በሚል ነው። ያ በሚሆንበት ጊዜ በአስቸኳይ ይህን ማስቆም የመጀመሪያው ተግባር ነው የሚሆነው። እንደ ሌላ ጊዜ ጊዜው ይቀጥል፣ ትግሉ ረዥም ነው የምንልበት አይደለም። ምክንያቱም ቅድም ያላችሁት የስነ ልቦና ጦርነት ነው ይሄ ሰው የሚያደርገው። በተሰጠው ተልእኮ መሰረት ነው ይሄን የሚያደርገው። አንዴ ፈጣሪ ነኝ፣ አንዴ አድራጊ ነኝ፣ አንዴ በኢትዮጵያ ስም የሚነግደው ምን እስኪያደርግ ነው? የተኛ የሞተ በቁሙ የሞተ ማህበረሰብ ሚዛኑን የሚደፋ ማህበረሰብ እስኪፈጠር ነው የሚፈልገው። ከዛ በኋላ ነገ ፕሬዚዳንት፣ ነገ ወዲያ ንጉስ፣ ከዛም በኋላ ፈጣሪ እግዚአብሔር ነኝ ፈርዖን ነኝ እያለ መኖር እችላለሁ ብሎ ስለሚያስብ ነው።
የእኔ ትኩረት ከእንደዚህ አይነት ፕሮፓጋንዳ ብቻ ሳይሆን ምትም ጭምር ህዝቡን እንዴት ነው ማዳን ያለብኝ? ይሄ ትንሣኤ በእርግጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ተዋህዶ ቤተክርስቲያን የዛሬውን አያድርገውና የጥንት ፈላስፋዎቿ፣ የ spiritual መንፈሳዊ ሳይንቲስቶቿ በሃይማኖት ብቻ ሳይወሰን ትንሣኤ ማለት ምን ማለት እንደሆነ በሃይማኖታዊ ተግባራቸው ብቻ ሳይሆን በሰው የቀን ተቀን ህይወት ውስጥ የሚኖር ነበረ ያ የፍልስፍናው አይነት። እና ትንሣኤ ለእኔ እንደሚመስለኝ ቅድም እንዳልከው ዝም ብሎ ደረቅ እንትን ሳይሆን በሃይማኖት አባቶች እናቶች ሊያስተምሩ ይችላሉ። ግን ትንሣኤ እስከሚገባኝ ድረስ በስጋም ከሞተው በስጋም ሞተን መነሳት እንዳለ ሁሉ ማለት ነው። መነሳት እንዳለ ሁሉ ከጊዜያዊ ሞት ተነስተን ዘላለማዊ ህይወት ማትረፍ እንደምንችል ሁሉ የሚያሳየን ሃይማኖታዊ እምነት ቢሆንም በሌላ በኩል ደግሞ በመከራ ውስጥ፣ በጨለማ ውስጥ ቅድም ያልኩት የስነ ልቦና መድቀቅ፣ የስነ ልቦና ብዥታ፣ የመንፈስ አለመንቃት እና የህሊና ንቃት ማነስ፣ እነዚህ ነገሮች እንደ በቁም መሞት ማለት ናቸው። ከነዚህ የምንነሳበት ወቅት ነው። ትንሣኤ ግዴታ ሃይማኖታዊ ተግባሩን ብቻ ሳይሆን ለዘላለም ህይወት ላለንና ከስጋ ሞት መነሳት ሳይሆን በተለያየ ጊዜ በህይወታችን ውስጥ በሰመመን የምንጓዝ፣ የማናስብ፣ እንደ እንስሳ የምንኖር ከሆነ ከዛ የምንነቃበት፣ ከዛ የምንነሳበት ነው። ከዛ የቁም ሞት የምንነሳበት ነው። ለዚህ ነው ይሄን ደግሞ ምንድን ነው የሚያስተምረን ብዬ በእኔ በኩል የማስበው አሁን ፋኖዎች እንዳደረጉት ሞትን እንድንፈራ ይሄን ሰው አምላክ እንድናረገው ነው የአብይ ፕሮፓጋንዳ አይደል? በየቀኑ የሚነገረን ነገር በተለያየ መልክ በአስተሳሰባችንና በስነ ልቦናችን ላይ የሚደረገው ሰመመን፣ በእንቅልፍ ላይ እንድንሆን የሚደረገው እንድንፈራ ነው። ፍርሃት፣ ትንሣኤ ፍርሃትን ማሸነፊያ መሳሪያ ነው ብዬ አምናለሁኝ። ትንሣኤ በሃይማኖታዊም በዓለማዊ ህይወታችንም የሞትን የፍርሃትን ማሸነፊያ፣ ሞት ዘላለማዊ እንዳልሆነ ካወቅን መከራ፣ ስቃይ፣ መንገላታት፣ መራብ፣ መጠማትም ጊዜያዊ እንደሆኑና ከዛ መንቃትና ማሸነፊያን መቀየር ለዛ መሸጋገር የምንችል እንደሆነ ለማሳየት ነው የምሞክረው ያለሁት። እና ይሄ ትንሣኤ ዝም ብለን ለኢትዮጵያ ትንሣኤ ይሁናት ስንል የእሱን ንግግር እንዳለን ተወውና በአፍ ብቻ ሳይሆን ይሄ የተኛ ህዝብ ከተኛበት ሰመመን መንቃት አለበት፣ ፍርሃቱን ማስወገድ አለበት። ፋኖዎች ይሄን አድርገዋል። ሞትን አሸንፈዋል፣ ፍርሃትን አሸንፈዋል። ስለዚህ ሌላው ህዝብ ግን በተለያየ ሰመመን ላይ ስላለ ህዝብ ደግሞ አብሮ ከፋኖ ጋራ እጅና ጓንት ሆኖ፣ የሰላም ታጋዮች እጅና ጓንት ሆነው፣ ወጣቱ ምኑም ሁሉም ካልተነሳ የነ አብይ ቅድም ይሄ አምላክህ ነኝ worship አምልኩኝ የሚለው የመንፈሳዊ ጦርነት ላይ ስለሆነ ያለነውና የዛ ጦርነት መሪ ስለሆነ እንዳንሸነፍ፣ ለዛ እንዳንገዛ፣ ለዛ ምቹ እንዳንሆን ይህ ትንሣኤ ለህዝቡ ለእያንዳንዳችን ህይወት የፈራንበትን የምናቅማማውን ነገር ማሸነፍ እንደምንችል ከክርስቶስ ትንሣኤ የምንማረው ይሄ መሆን እንዳለበት፣ እውነተኛ ኢትዮጵያውያን ተዋህዶ እውነተኛ ክርስቲያኖች እንኳን ለክርስቲያኖች ይሄ ፍልስፍና ለነገሩ ለዓለምም ህዝብ ለሌሎችም የሚበጅ ነው። ተርጓሚዎች ሲተረጉሙት ማለት ነው። የመንፈሳዊ የሃይማኖት ትርጉም አስተማሪዎች ሲያስተምሩ። ስለዚህ የኔ የአብይ እንዳለ ሆኖ የእናንተ የሰጣችሁትን ሁለት ነጥብ ግን ወደፊትም በግሌም ከአእምሮ፣ ከስነ ልቦና፣ ከአስተሳሰብ፣ ከማሰብ ችሎታ፣ ከስሜት፣ ከእንደነዚህ አይነት ጤንነቶች አንጻር ይሄ ህዝብ እንዴት ነው ልንንከባከበው የሚገባው? ከዚህ ሰመመን ምን ብናደርግ፣ የኔ ቢጤ ሰዎች ምን ብናደርግለት ለራሱ ውስጣዊ ትንሣኤ ያገኝና ካለው መከራ ይድናል፣ የአብይን ስርዓት ፍጻሜ ውስጥ ያስገባዋል። እሱን እስካላደረግን ድረስ እሱም ነገ ሌላ ብዙ ይለናል ባይ ነኝ። እንደው በረጅሙ የሄድኩት ያው ዓመት በዓል ነው ብዬ በራሴም በኩል የሚገባኝን ከአእምሮ አንጻር፣ በአእምሮ የሞተ ሰው ዓይን እያላቸው አያዩም፣ ልብ እያላቸው አያስተውሉም፣ ጆሮ እያላቸው አይሰሙም እኮ የሚባለው ይሄው ነው። ስለዚህ ከዛ ሞት ኢትዮጵያውያን ጥንታዊ እውቀት ያላትን ኢትዮጵያን እምነታችንን እንዲነሳ ንቃተ ህሊና እንድናገኝ እና ያኔ ይሄንን ወንበዴ እናስቆማለን የሚል እምነት ነው ያለኝ። እና በዛ ዙሪያ አስተዋጽኦ አቶ አለሙ መቼም በዚህ መድረክ ሆነ በማገኘውም ከወንድሞችም ጋር ከሌሎችም ህሊናችን እንዴት ነው ሊነቃ የሚችለው? የፖለቲካ ንቃት ብቻ ሳይሆን የማንነት፣ የሰውነት፣ የስብዕና ንቃት፣ ሙሉ ሰው የመሆን፣ ሙሉ ክርስቲያን ማለት ምን ማለት፣ ክርስቶሳዊ ወይም ኢየሱስን መከተል ማለት ምን ማለት እንደሆነ፣ ዝም ብሎ አሸብርቆ በልቶ ጠጥቶ ብቻ የመሄድ ያው የባቢሎኑ ዘመን ነው፣ እዛ ሰመመን ላይ እንዳለን ነው። እና ሰፋ አድርጌ የተናገርኩት የሁለታችሁንም ለማጥበቅ ነው። አቶ መስፍንም አቶ አክሊሉም ያላችሁት አደገኛ ነው። አደጋው እኔ ደግሞ የማየው ህዝብን ያስተኛል። ከዛ እናስነሳው፣ ከሞትንበት የመንፈስ ሞት እንድንነቃና ይሄን ሰውዬ በአስቸኳይ እንድናስወግድ ለማለት ነው። አቶ አለሙ።
ዶክተር አበባ፣ እዚህ ጋር አንድ ነገር አብረሽ እንድታይልኝ ነው። ባለፈውም የተነካ ይመስለኛል። በተለይ በብልጽግና አካባቢና በጠቅላይ ሚኒስትሩ ዙሪያ እየተገፋ ያለው ህዝብ ተቸገረ የሚሏችሁ አይደለም፣ አልተቸገራችሁም፣ የተራቡትም እንደጠገቡ እንዲሰማቸው እና ነው፣ ጥጋብ ነው፣ ሀገር ተትረፍርፏል፣ ሰላም ጭምር ሳይቀር ተቆጣጥረነዋል፣ ምንም ነገር የለም፣ ሰላም ነው እያሉ ተቃራኒውን ደጋግመው የሚናገሩት ምን achieve ለማድረግ ነው?
እንዴ፣ ለመቆያው በሐሰት ውሸት ለተወሰነ ጊዜ ይኖራል፣ እያኖረን ነው። ይሄንን ውሸት እያባዛ ከቀጠልን እኛ ህይወት ከሰጠ ነው። እኔ ልንወያይም እኮ መቼም አመት በዓል ነው እንወያይ፣ ትንሣኤን አስታኮ እሱም ወንጀል ሰርቷል ብለን ትንሽ ለማስተካከል ነው። ትንሣኤው የኢትዮጵያ ትንሣኤ ይኖራል፣ እሱ ስላለ ስላላለ አይደለም። ግን ይሄን የሚለው ለምንድን ነው የሚለው መቆም አለበት። ስራውን ለማሳካት ነው። አገሪቷን ሸጧል። ኢትዮጵያዊነት መደለያው ነች፣ የእውነት አይደለም። ሃይማኖታዊም ሰው አይደለም። ምክንያቱም ርኅራሄ የለውም። ሃይማኖት መንፈሳዊነት እኮ እኔ ለአንተ ሳዝን ነው። ሰው ሰው መሆኑን የሚያውቀው በሌላ ሰው ለሌላ ሰው ባለው ስሜት ነው። ከዛ ውጭ ይሄ የለውም። ስለሌለው እሱ በልታችኋል ቢለን እኔን እየራበኝ ምን ጥቅም አለው ይሄን መወያየት? ለክርክርም እኮ አይቀርብም። ሁላችን ዛሬ እንደ ድሮ አይደለም። ሁሉ ሰው ዜና መስማትም የለበትም። ቤተሰቦቻችን የእያንዳንዱ ቤተሰብ ዓለም ያወቀው በዓለም ላይ ድህነት፣ ሀብታሟ ኢትዮጵያ ድሃ ሆናለች። ስለዚህ ስለሱ ሳይሆን ይሄን እንድንጠይቅና በዚህ ውስጥ እንድንኖር የሚያደርገን የኛ በሰመመን መቆየት ነው። ስለዚህ ፋኖ ይመጣል ተነጎዳ ምን እያሉ ከመጠበቅ መሳሪያ ያነሳ ጀግና ባለበት ጊዜ መሳሪያ የትንሣኤ የክርስቶስን ሞት አለመፍራት፣ ማሸነፍ የሚችል አምላክ ነው ብለናል። ማስቆም የሚችል ለምንድን ነው ያሳየን ኢየሱስ ያን ሁሉ መደብደብ፣ ያን ሁሉ መከራ? ቋሚ አይደለም፣ እወጣዋለሁ፣ እነሳለሁ ከ3 ቀን በኋላ ነው እኮ። ይሄን ካላልን እኛ በቋሚነት ለአብይና ለአብይ ስርዓት የምንገዛ ከሆነ የእኛ ሞት ነው፣ እኛው በራሳችን ላይ እየፈረድን ነው። ስለዚህ narrative ን ቅድም እንደተባባል ይሄ ትርክቱን መቀየር አለብን። ይሄን ሰውዬ በአስቸኳይ እንዴት ነው ከስልጣን የሚወርደው? አንድ ከሰመመን ህዝቡ ይንቃ ነው የኔ አሁን። የከተማው ህዝብ ዝም ብሎ ተርቦም እንዲህ ማለት ይሄ ጠግቦ የሚያድረውም ደግሞ በጣት የሚቆጠር ቢሊዮነር አለ። የህዝብን ገንዘብ ሰብስቦ እነሱም ከርሳቸው ሞልቶ ነው የሚያድሩት። ሙሉ ሰው አይደለም ኢትዮጵያዊው። ሙሉ ሰው የሚያደርገው ለነፃነት ሲያስብ ነው። ነፃ ተብለን የተፈጠርነን ከእንስሶች ሁሉ የሚለየን። ይህንን ማንኛውም ክርስቲያንም እስላምም ሁሉም ኢትዮጵያዊ በሰውነቱ ነፃ ሆኜ እኖራለሁ ካላለ የአብይ ይሄ የምትለው እድሜው ይራዘማል። የማይሆን ነገር በምድር ላይ የለም። ሁሉ ነገር ይሆናል። ስለዚህ ነው እኮ እንዳይሆን ማድረግ ያለብንና እኛ የሀገራችን፣ የህይወታችን፣ የማንነታችን ባለቤት እንሁን እና ለወሬና ለእሱ ፕሮፓጋንዳ ተመችተን አንገኝ። ለዚህ ነው አይናችን ይከፈት። ዝም ብሎ የዚህ ብልጭልጩን የሚያዩ የእሱን ይሄ ምንድን ነው ፓርክ ምናምን የማያ አይደለም። እሱን ውስጡን እንዲያዩት ማንነቱን ሲመለከቱ ይህ ቅድም ያልኩት መንፈሳዊ ጦር ለካ በመንፈሳችን ላይ ነው የዘመተው ይሄ ሰውዬ። ለካ የሚያጭበረብረን ከላይ ያለውን ገልጠው ማየት የሚችል የሚያስችል ሃይማኖት ያለው፣ ቅድም አቶ መስፍን ህዝቡ እንዴት በውጭም ሀገር ቦታ ጠቦ እንደሚማጸን ታያለ። እና በጣም ድንቅ ህዝብ ነው የተዋህዶ አማኝ። እና ያንን እምነቱን በተግባር ላይ የሚያውለው ደግሞ ዝም ብሎ ለእግዚአብሔር የሚደረገውን ብቻ ሳይሆን እግዚአብሔር ከኛ ጋር ነው፣ ለእግዚአብሔር አጋዥ መሆን አለብን። ስለዚህ የዛን አይነት አማኝ ህዝብ ማወቅ አለበት፣ ነፃ መሆን አለበት። ስለዚህ እኔ ስለ አብይ አይደለም አቶ አለሙ፣ ህዝባችን መንቃት አለበት። ባለፈውም ተብሏል፣ ወደፊትም እንነጋገርበታለን። ይቅርታ ጊዜ ወሰድኩ። በቀይ ባህር ዙሪያ ብዙ ተንኮሎች ሀገራችን ከስር እየቦረቦረ እየሰጠ እሱ ይሄን አለ፣ እሱ ይሄን አላለም፣ እሱ ይሄን ወደደ ያን ጠላ ብንል አንድ ቀን ስንነቃ ስንባንን የለንም፣ ሁላችንም ባርነት ውስጥ እንገኛለን። አሰፍስፎ የተቀመጠው የአረብ ሀገር የምዕራባዊው የእኛን አእምሮ በመውሰድ ላይ ናቸው። እኛን በመስለብ ላይ ናቸው በስነ ልቦና ደረጃ። ያ ከሆንን ተገዥ ሆነን በቁጥር completely መጥፋታችንን አይደለም። አሽከርና ገረድ ይፈልጋሉ። ስለዚህ እኔ በእውነት ነው የምለው፣ እኔ ወንድሞቼ የቅድሟ ንግግር ከፍተኛ አደጋን ያመለክታል ብላቸዋል። ነገሩ ቀላል አይደለም ብለናል። ቀላል የማይሆነው በዚህ ምክንያት ነው። ስለዚህ ለዛ የሚመክት አስቸኳይ ነገር መስራት አለብን። እኛ የተኛው ይነሳ፣ የመንፈሳዊ ንቃት ያስፈልገናል ለማለት ነው።
በዚህ ላይ አንዳችሁ ትወስዱ።
እኔ ዶክተር አበባ ያለችው ነገር በጣም ትልቅ ነገር ነው። እውነቱን ይሄንን ማገናዘብ ያስፈልጋል። ያለውን ችግር ስርዓቱ የሚለውን የሚናገረውን perpetuate ማድረግ ብቻ፣ እሱን መደጋገም ብቻ አይደለም። ማወቅ አንድ ነገር ነው፣ በጣም አስፈላጊ ነው። ወዴት እየሄደ እንደሆነ መገንዘብ አስፈላጊ ነው። ግን ጥያቄው ለእኔ፣ I think ዶክተር አበባም ያንን ነው የጠቆመችው፣ እነዚህን ሁኔታዎች ተረድተን አውቀን ለምን እንጠቀምበታለን፣ ምን እናደርግበታለን የሚለው ነው። ይሄን ነገር መንግስት ለራሱ አጀንዳ፣ ሰውን ለመግዣ፣ ፍጹማዊ ነኝ፣ መለኮታዊ ነኝ፣ ከኢየሱስ እኩል እዩኝ የሚለውን narrative በህዝብ አእምሮ ሊያሳድር እንደሞከረ ሁሉ የሚመለከተው፣ የሚያየው፣ የሚያዳምጠው ሰው ደግሞ ይህን ሁኔታ ተጠቅሞ ሁኔታዎችን ወደ ተሻለ ነገር ወደ ራሱ ፍላጎት ሊቀይር የሚችልበት opportunity አድርጎ መውሰድ ያለበት ነገር ይመስለኛል። ይሄ እንግዲህ የስነ አእምሮ ዝግጅትም ያስፈልገዋል። ሁኔታውን በትክክል መረዳትም ያስፈልገዋል። እንዲሁ ከንፈር መምጠጥ ብቻ ሳይሆን ወደ ተግባር ሊኬድ የሚችልበትን ሁኔታዎች ማመቻቸት ያስፈልጋል። ከዚህ ውስጥ እንግዲህ ወደ ፖለቲካ reality ሲገመገም ወይም ሲመነዘር ተግባራዊ የሆኑ political እንቅስቃሴዎች ለነፃነት contribute ሊያደርጉ፣ አስተዋጽኦ ሊያደርጉ የሚችሉ ንቅናቄዎች ውስጥ ራስን ማስገባት፣ ከማወቅ አልፎ ያንን ለራሴ፣ ለህዝቤ፣ ለወገኔ ነፃነት ልጠቀምበት ወደሚለው ነገር የመሄድ ነገር ሆኖ ነው የማገኘው። ይሄ ማለት ለእኔ ራስን ማወቅ፣ ራስን ማደራጀት፣ ከሌሎች የተለያዩ የህብረተሰብ ክፍሎች አንድ ላይ ቆመን ሀገራችን እንዴት እናድን ወደሚለው እሳቤና ተግባራዊ ነገሮች ሁሉ መሄድ ማለት ነው። እና የዚህ አይነት adversary አስቸጋሪ ነገሮች በመንግስት በኩል መቀጠላቸው አይቀርም። ዶክተር አበባ እንዳለችው ስልጣኑን ለማስቀጠል መንግስት የማያደርገው ነገር የለም። እሱ ግን ቢያደርገው እነዚህን ነገሮች ለእኛ ጠቀሜታ እንዴት እንቀይራቸው፣ ወደምንፈልገው ግብ እንዴት እንወሰዳቸው፣ ይህን አንድ step ወደፊት ልንሄድ የሚያስችለን ራሳችን ደግሞ ልበ ሙሉ ሊያደርገን የሚችለው ሁኔታ፣ አንገት የሚያስደፋ ሳይሆን ልበ ሙሉ ሆነን የለም እንግዲህ ይሄ ከሆነ የራሳችን ነፃነት በአስቸኳይ ለመጎናጸፍ ይህን ይህን ማድረግ አለብን ለሚለው ለመንደርደሪያ እንዴት እንጠቀምበት፣ ከተራ ፕሮፓጋንዳና depress ከሚያደርግ፣ ሁልጊዜ አእምሮን ከሚያስጨንቅ ነገር ብቻ ሳይሆን ወደፊት ሊያስፈነጥር፣ ወደፊት ሊወስድ የሚችል እርምጃ ውስጥ እንዴት እንግባ የሚለውን አያይዞ ማየት ያስፈልጋል። ወደዛ ሊሄድ የሚችልበትን ሁኔታ መገምገም በጣም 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 አስፈላጊ ነው ማለት ነው። አለበለዚያ ሁልጊዜ ችግሩን ብቻ ብናወራው ዞሮ ዞሮ አእምሮን ከማስጨነቅ ብዙ ያለፈ ላይሆን ይችላል ብዬ ነው የማስበው። ጨርሻለሁ።
መስፍኔ አለ እዚህ ላይ የምትለው?
አንድ ሁለት ቃል ብቻ ነው ለመጨመር የምሞክረው። ዶክተር አበባ በሰፊው ሄዳበታለች። Really prosperity gospel የሚባል የሃይማኖት እንትን ተከታይ ነው አብይ። I think ፓርቲውም የሚመራው በዛ ideology ይመስለኛል፣ በሃይማኖታዊ ideology። እና ሃይማኖትን እና ፖለቲካን እያቀላቀሉ የሚሄድበት ሁኔታ አለ። ለዚህም ነው ይመስለኛል ብዙ ጊዜ መጽሐፍ ቅዱስን እጠቅሳለሁ የሚል። ግን በአስተሳሰቡ ምንድን ነው? እኔ ስለበላሁ ሆዳችሁ ይሙላ፣ እኔ ስላማረብኝ፣ እኔ የሚመች ቤተ መንግስት ስሰራ እናንተ ይሞቃችሁ፣ ደስ ይበላችሁ፣ እኔ የቅንጦት ፓርኮች ስሰራ አይኔን ደስ ሲለው እናንተም ደስ ይበላችሁ የሚል አይነት እንትን ነው። ስለሚሞቱ ሰዎች፣ ስለሚሰደዱ ሰዎች፣ ስለሚፈናቀሉ ሰዎች፣ ስለሚራቡ ሰዎች ግድ የለውም። እሱ በመንፈሱ በራሱ አይን ሁል ጊዜ ደስተኛ መሆንን ያስፈልጋል ብሎ የሚያምን ነው። ሁሌ ሰው ተሰቃየም ቢባል ደስ ይለዋል። ደስተኛ ሆኖ ነው የሚያድረው። ተመችቶት ነው የሚያድረው። እና ኢትዮጵያ ደግሞ ቅድም ዶክተር አበባ ከ60-70% የሚሆነው ህዝብ ብላ አንስተዋለች። እኔ ግን ምናልባት ወደ 90-95% የሚሆነው በችጋር ውስጥ የሚኖር ህዝብ ነው ያለ። ለዚህ ህዝብ የሚጨነቅም ስላልሆነ ነው። ለዚህ massive ለሆነ ከፍተኛ ቁጥር ላለው በችግርና በእንትን ውስጥ ለሚኖረው ከ20 እስከ 30 ሚሊዮን በሚኖር የሚሆን ህዝብ በረሃብ የሚኖረው መንግስት የማይመስለው፣ ግለሰቡ እንደዛ አይነት ህዝብ በሀገሩ ያለ የማይመስለው፣ ሁሌ ቅንጦት የሚመኘው እና እኔ I think የአእምሮ ችግርና የአስተሳሰብ ችግር ነው ያለው ሰውየው፣ በአጠቃላይ ችግር ያለበት ይመስለኛል። እና ይሄን የሚለውም የቅንጦት ነገሮች ላይ የሚያተኩረው፣ ፓርኮች የሚሰራው፣ መዝናኛዎች የሚሰራው፣ የሚብለጨለጩ ነገሮች የሚወደው ከዛ በእኔ አስተሳሰብ በጣም የተዛባ የሆነ፣ ምድራዊ ያልሆነ፣ በፍጹም የዓለምን በምድር ላይ ያለውን ችግር ያላገናዘበ አስተሳሰብ የተጠመደ ሰው ነው ብዬ ነው የማስበው አብይ። እና ዙሪያውንም እያሰባሰበ ያለው እንደዚህ አስተሳሰብ ያላቸውን ሰዎች ናቸው። እና ብዙ ጊዜ የሚያጨበጭቡለት በጣም በሚያስደንቅ ሁኔታ አንድም ጊዜ ከፍተኛ ቁጥር ያለው የተፈናቀለ ህዝብ እዚህ ደብረ ብርሃን አካባቢ አዲስ አበባ ጥቂት ኪሎ ሜትሮች ርቆ ያለበት ከተማ እየኖረ አንድ ቀን እንኳ ሄዶ ይህን ህዝብ አይቶት አያውቅም። ራሱ ድሃን ማየት ራሱ ስነ ልቦናቸውን የሚያዛባው፣ ደስታቸውን የሚቀንስባቸው የሚመስላቸው ሰዎች ናቸው። እና እኔ I think ከዛ አስተሳሰባቸው ጋር ተመጭ ሁሉን ነገር ቢታይ ሰው ሲገደል እንትን የማይለው፣ የማያዝነው፣ ሰዎች ተፈናቅለው ሂደው እኮ ማየት የማይፈልገው፣ የተገደሉ ሰዎች፣ ብዙ ህዝብ ተጨፍጭፎ አንድም ቀን ይቅርታ እንደው በዚህ አዝኛለሁ እንኳ የማይለው በዚህ ምክንያት ነው። ልቡ የደነደነ፣ በራሱ ምኞት በራሱ ምቾት ሌሎች ደስ እንዲላቸው የሚፈልግ ግለሰብ ነው አብይ። አቶ አለሙ።
አመሰግናለሁ። ወደ ምን መደረግ አለበት ከሚለው ይልቅ አንድ ነገር ላይ ብታዩልኝ፣ በሰሞኑን በብልጽግና አካባቢም ሆን ተብሎም ይሁን ሳይሆን ህዝቡን ሌላ አጀንዳና ሌላ የተሳሳተ እንትን እንዲመለከት የተደረገ ነው። ይኸውም ለኢትዮጵያ ችግሩ ጠቅላይ ሚኒስተር የሚባለው position እንደሆነ፣ መፍትሄ አሁን ፕሬዚዳንት ነው የሚል ሁኔታ ጨዋታ ይዘው እየመጡ ነው። በእውነት ችግሩ ይሄ ነው ወይስ ነገ ጠቅላይ ሚኒስትሩ ፕሬዚዳንት ሆኛለሁ ማለቱ ችግሩን ይፈታል፣ ይገናኛል እስከ ችግሩ ጋር? እስቲ በዚህ ላይ ትንሽ ብንልበት። አክሊሉ፣ በዚህ ላይ የምትልናለህ?
እኔ መቼም ይሄ በተደጋጋሚ የምናወራው ነገር ነው እኮ ምልህ፣ መሰረታዊ የሆነ የኢትዮጵያ የፖለቲካ ችግር ምልህ የተዋቀረው ከህገ መንግስቱ ጋር፣ ከ dictatorship የበላይነትን አንድ ማህበረሰብን ወክሎ ወይም አንድ ፖለቲካ ድርጅትን ወክሎ የበላይነትን ለማስፈን ከሚደረግ ሙከራ ጋር፣ ኢትዮጵያ ነገር ላይ ስትመጣ ደግሞ ኢትዮጵያ ጠል የሆነ የፖለቲካ እይታዎች ለረጅም ጊዜ እንዲሄዱ ማድረግ፣ ህዝቡን በእኩልነት ለማየትና እኩልነት ሊያመጡ የሚችሉ ነገሮችን በተግባር አለማዋል የመሳሰሉት ነገሮች ናቸው። ጠቅላይ ሚኒስቴርነትና ፕሬዝደንትነት 5 ሳንቲም የሚያመጣው ለውጥ የለም። ምንም ነገር የለም። በጠቅላይ ሚኒስቴር የሚመሩ በጣም ብዙ ሀገሮች ዴሞክራቲክ ናቸው። ካናዳ ለምሳሌ በጠቅላይ ሚኒስቴር ነው የሚመራው። ካናዳ ልክ እንደ ኢትዮጵያ parliamentary democracy ነው ያለው። ዴሞክራቲክ ሀገር ነው። መሰረታዊ መብት ይጠብቃሉ፣ በህግ ይገዛሉ። ባለስልጣን ስለሆኑ ከህግ በላይ ሆነው እኔ ነኝ ሁሉ ነገር dictate የማደርገው አይባልም። ሰራዊቱ ለህዝቡ ይገዛል፣ ወታደሩ ለህግ ይገዛል። የመሳሰሉት ነገሮች interpret ይደረጋል። እነ እንግሊዝን ብታየው በጣም ረዥም ታሪክ ያለው parliamentary democracy ነው ያለው። አውስትሬሊያን ብታይ እንደዚሁ ተመሳሳይ ነገር ነው። ሌሎችንም ሀገሮች መጥቀስ እንችላለን። በፕሬዝደንት የሚመሩም ደግሞ ዴሞክራቲክ ሀገሮች አሉ። ከነ ፈረንሳይ ጀምሮ ይህን እንትን ያላቸው ግን ደግሞ ልም ያለ ጨፍጫፊዎች ያሉበትም ሀገር አለ። ኢትዮጵያ ውስጥ እኮ ፕሬዚደንት መንግስቱ ኃይለማርያም ነበሩ የነበሩት አይደለም? ምንድን ነው የሚረሳው? መለስ እኮ ፕሬዚደንት ነበር እኮ መጀመሪያ ላይ፣ ኋላ ነው ጠቅላይ ሚኒስትር ብሎ ራሱን የቀየረው። ምንድን ነው ለውጡ? እና መዓት ዲክታተሮች ደግሞ አፍሪካ ውስጥ ስንት ሰው እያረዱ ያሉ ጠቅላይ ሚኒስቴር የሆኑም አሉ፣ ፕሬዚደንትም የሆኑም አሉ። ስለዚህ ያ የስም መቀየር አይደለም። መሰረታዊ የሆኑ የህዝብን መብቶች የሚያስከብር፣ የህዝባችን መብት የሚያስከብር፣ ኢትዮጵያዊነትን መጀመሪያ የሚቀበል፣ ህዝቡን በእኩልነት አያለሁ የሚል ስርዓት ለምንትን ማለት የስርዓቱ መሰረት የሆነው በሽታው በህገ መንግስቱ ጋር የተገናኘው እርስ በርስ የሚከፋፍሉበት አጀንዳ መሆኑን አውቆ ያንን የመቀየር ጉዳይ እንጂ ጠቅላይ ሚኒስቴር ሆነ ፕሬዚደንት ሆነ ብልጽግና ብልጽግና ነው። ምንም ለውጥ አይደለም። ሁለተኛ ከዛም በላይ ሊሄድ ይችላል። ንጉስ ነኝ ቢልስ ከጥቂት ጊዜ በኋላስ ምንድነው ሊሆን የሚችል? እና ይሄ የስም መቀያየር የምናምን ነገር መሰረታዊ ነገር ሊያመጣ ይችላል ብዬ አላስብም። በእኔ በኩል መሰረታዊ ጥያቄዎቹ ሌሎች ሌሎች ነገሮች ናቸው። እንዳልኩት constitution ውስጥ buried የሆኑ ትልቅ ትልቅ የ discrimination ነገሮች አሉ፣ መዋቅራዊ ችግሮች አሉ፣ systemic የሆኑ ችግሮች አሉ። እነዚህን አውጥቶ በአዲስ መልክ ማዋቀር፣ ኢትዮጵያዊነትን ትንሣኤ እንደተባለ ኢትዮጵያ ትንሣኤን ለማምጣት ከተፈለገ አዲስ ጅምር፣ አዲስ አካሄድ የሚጠይቅ ነገር ነው ብዬ አስባለሁ። አዲስ ወደ ዴሞክራቲክ ስርዓት ለመሄድ የሽግግር ሂደት ያስፈልገዋል ብዬ ነው የማስበው። ያንን ለማድረግ ደግሞ ሀገራችን የሁላችንም ስለሆነ ሁሉንም የሚያሳትፍ process መጀመር አለበት። ይሄ ካልተደረገ ስም ቢቀያይሩ ምን ቢሉ ምን ቢሉ ምንም ለውጥ ይመጣል ብዬ ነው expect አላደርግም።
ዶክተር አበባ፣ በዚህ ላይ የምትይዋለሽ?
እኔ አሁን አቶ አክሊሉ ካለው ያልተባለውን ልጨምር፣ መፍትሄ እሱ ፕሬዚዳንት ምናምን የሚለው ቀልድ እንተውና ተቃዋሚዎችም የፖለቲካ አክቲቪስቶች፣ ተንቀሳቃሾች፣ ጋዜጠኞች፣ የሚዲያ ሰው ሁላችን የራሳችን መፍጠር አለብን ትርክትን፣ narrative ን፣ የአንዳንድ ነገርን እና እነሱ ያሉትን ሳይሆን ይሄ ሰው ለፍርድ መቅረብ ያለበት ነው። ከዚህ ሌላ ምንም ጥያቄ የለም። ስለዚህ ይሄ narrative፣ ይሄ ጋዜጠኛው ምኑ በውጭም በ mass media፣ በዚህ በ social media የሚሳተፈው ህዝብ ይሄን ሰውዬ በየትኛው ፍርድ ይቅረብ፣ መቼ እናቅርበው፣ እንዴት ይቅረብ የሚል ውይይት ውስጥ ትንሽ ቢዳክር ይሻላል than ፕሬዚዳንት ልሆን ነው፣ prime minister ልሆን ነው፣ ነገ ፈርዖ ልሆን ነው ቢለን ከጉዳይ መቁጠር የለብንም። ሁለተኛ ቅድም ያልጠቀስነው ምንም አስጊ ጊዜም ቢሆን ይሄ ሁሉ የእሱ መፍጨርጨር እና ይሄን አልኩኝ፣ ይሄን ልሆን ነው፣ አምላክ ነኝ፣ ምንትስ ልሆን ነው የሚለን ነገር በሙሉ፣ ቅድም የጠቀሳችሁት በሙሉ ከጥልቅ እና ሊሆን ከሚችል ፍርሃት የተነሳ ነው። በፍርሃት ላይ ስላለ ነው ሰውየው። በከፍተኛ ፍርሃት ላይ ህዝቡ ዞሮ ዞሮ ሰይጣን መሸነፉ አይቀርም። አሁንም ትንሣኤ ነው አይደል እንደ? ዞሮ ዞሮ ከሞትን ያህል ነገር አሸንፎ እንደተነሳ ሁሉ ሰይጣንም ያውቅ ነበረ የእግዚአብሔርን ኃይል፣ ክዶ አያውቅም። ይሄም ሰውዬ ከውስጡ ጥልቅ የሆነ ፍርሃት አለ እና በውጮቹም እየተደገፈ በምንም በፕሮፓጋንዳውም አሁን የሚነዛው ነገር በሙሉ ይሄ ስለሆነ የ narrative የኛ እንትን መሆን ያለበት የምንንቀሳቀስበት አብይ በአስቸኳይ ለፍርድ መቅረብ አለበት። ከዛ ወንድሜ አቶ አክሊሉ እንዳለው ሁሉ ነገሮች መስተካከል አለባቸው። የራሳችንን ስነ ስርዓት፣ የራሳችንን ህዝባዊ መንግስት ማቋቋም፣ እንዲህ አይነት ህዝብንና አገርን የሚያፈርስ ለባዕዳንና ለውጭ ሰዎች የሚመች ህገ መንግስት ኢትዮጵያ ውስጥ መኖር የለበትም። ይሄ ነው መፍትሄው። ከዚህ ዝንፍም ማለት የለብንም። ለዚህ ነው ቅድምም እንደገና ተመልሼ የአእምሮ ደህንነት ዋና ነገር ነው የምልበት ምክንያት፣ South Africa በአፓርታይድ ጊዜ በወጣትነቱ የተቀጨ ስቲቭ ቢኮ የሚባል ሰው ነበረ ታጋይ። እና ስቲቭ ቢኮ ከተናገረው ነገር ብዙ ሳይኮሎጂስቶች የወደድንለት እና እውነተኛም ስለሆነ ምን ይል ነበር? የጠላትህ oppressor ህ ትልቁ መሳሪያው፣ ትልቅ ያለው ትልቅ መሳሪያ የ oppress የሚያደርገው ህዝብ አእምሮ ነው። አእምሮውን ከያዝክበት ከዛ በኋላ ምንም ነገር አያስፈልግም። Potent weapon ነው የሚለው። The most potent weapon that the oppressor has የ oppressed የሆኑ ሰዎች mind ኣቸውን control ማድረግ ነው። ከዚህ በአስቸኳይ እኔ እንዳልኩት ቅድም አቶ አለሙም ወንድሞችም እንደምትተባበሩ አውቃለሁ። በሌላም በአጋጣሚ ሁሉ ይሄ ህዝብ ቶሎ እንዲነቃና የራሱን narrative የራሱን ጽሁፍ እየጻፈ አዲስ ስርዓት ለእኛ የሚበጀን deserve እናደርጋለን የሚለው ውስጥ መግባት አለበት እንጂ አለበለዚያ የራሳችን ጭቆና መሳሪያ ነው የምንሆነው። የራሳችን ጭቆና መሳሪያ ነው because ስለ ራሳችን ስላላወቅን። ለዚህም እኮ ነው ትንሣኤ እኮ የሆነበት ምክንያት አንዱ ከኦሪትም ተነስተው ህዝቤ ራሱን ባለማወቁ ጠፋ ይላል ሆሴዕ ላይ። በራሱ እውቀት ስላነሰው ራሱን ባለማወቁ ጠፋ። ሁልጊዜም ሌሎችም የምንለው people lack of knowledge ያላቸው ስለ ራሳቸው perish ያደርጋሉ። ለዚህ ነው ኢትዮጵያውያን አሁን የእሱን ፕሮፓጋንዳ፣ የ30 ዓመት ወያኔ የፈጠረውን ወሬ፣ 100 ዓመት የተተረከብንን በእባዳን ትተን በዚህ ትንሣኤ ውስጣችን ገልጸን ማንነታችንን እንመልከት። እዛ ውስጥ ነው እና ያለው እንትን ከእውቀት ማነሳችን ነው። እንደ አብይ አይነት አንድ psychologist በቀደም የእናንተ ሀገር የካናዳ ሰውዬ ነው፣ ምን ይል ነበረ? በጣም አናዶኛል አለ። ዓለም በ idiots control የሆነች ምን ችግር ላይ ገባን? አሁን ያለው idiots ናቸው። ኢትዮጵያ አብይ ይገባታል? አሁን ቅድም አቶ መስፍን ያነሳው ነው። ሀዘኔታ የለው እንዲህ እንዲህ የለማ የለማ። The worst of the worst ነው እኮ ላያችን ላይ ያስቀመጥ ነው። ይሄ የሆነው ደግሞ ቅድም እንዳልኩት በአስቸኳይ ቅድም ያልከውን ህገ መንግስት ይቀየር ብሎ የሚነሳ፣ የራሱን narrative፣ የራሱን ትርክት፣ የራሱን ጽፎ ይሄ ስርዓት አብይ ለፍርድ መቅረብ አለበት። እሱ አልቀርብም ብሎ ይከራከር። እኛ ግን ከዛ ያነሰ፣ ምክንያቱም ክብር ለሀገራችን ያስፈልጋል። ክብር ለሞተው ወጣት፣ በየቀኑ ለተቃጠለው፣ ሆዷ ውስጥ ተቀርድዶ ጽንስ ለወጣው ዝም ብለን እንተዋቸዋለን? ይሄንን እንኳ ይሄ በልሳናችን የምናሳየው ጀግንነት ነው። ቅድም አክሊሉ ለእኔ እንደውም አስቀምጠልኛል። ብዙ ጊዜ የረሳሁት አማርኛ እንትኑን ልበ ሙሉነት የሚባለው ይሄ ነው። ልበ ሙሉ ይሁን ያልከው ህዝቡ ልበ ሙሉ መሆን አለበት።
እና በጀግንነት ደፍሮ መናገር አለበት። እና የኔ theme ይሄው ነው። ይሄ ሰውዬ እስከቀጠለ ድረስ ይሄ ብልጽግና ቅድም ያልከው prosperity የዓለም አቀፍ ስርዓት ነው። ዓለምን በጥቂት ሰዎች ቁጥጥር ስር የሚያስገባ ሃይማኖትን መሸፈኛ አድርጎ የመጣ ነው። መልምለው ባርከው ሲልኩት አላያችሁም? አላያችሁትም ይሆናል እናንተ። እዚህ ሀገር የ prosperity አንዱ አለው የሚል እንትን ጸልዮለት ምናምን እኮ ነው። እና ስለዚህ እኔ አሁንም ቢሆን በአስቸኳይ ህዝባችን ይንቃ፣ አለበለዚያ ሰውየው ግድ የለውም ያስተዛዝነናል አይደለም፣ ምንም ነገር የሚጠበቅ አይደለም ነው በእኔ በኩል። So ይሄ ፕሬዚዳንት እሱ ሁሉ ድራማ ነው እንዴ? በድራማው እንጓዛለን እና 30 ዓመት ይበቃናል። እንደገና ይሄ ሰውዬ በዚህ ዓመት መሄድ አለበት። ኢትዮጵያውያን ማስለቀቅ አለባቸው። አለበለዚያ you have no country፣ አይኖረንም ሀገር። በዛ ደግሞ ይሄ ደግሞ ከቀጠለ በእርግጥ መጨረሻ ላይ እውነት ያሸንፋል ብንልም የማንመለስበት ደረጃ እና ዘመናት የሚወስዱ ብዙ ውድቀት መምጣት የለበትም። ፋኖ የወጣቶቻችን እድሜ ስብዕና ከንቱ እንዲሆን አንፈልግም። በአጭር በተቆጠበ እንትን ጉልበት በአጭር ጊዜ ማስለቀቅ ስንችል እዛው ደብረ ብርሃን አፉ ላይ ነው ያለው ፋኖ። ለነገሩ እዛው አዲስ አበባም አለ። የልበ ሙሉነት ጥያቄ ነው እና እኔም አሁንም እሱ ነው የምለው፣ ራሳችንን ነፃ እናውጣ፣ የፕሮፓጋንዳው ሰለባ አንሁን ነው የምለው።
መስፍኔ የምትለው የምትጨምረው?
Well፣ እንግዲህ ዶክተር አበባ ይሄ ሰውዬም ፓርቲውን መወገድ አለበት ያለችውን እንደው ያፋጥነው ካልኩ በኋላ እስቲ አንዳንድ ነገር ልበል። ስለዚህ ስለ presidency ጉዳይ ለምንድን ነው የሚያነሳው ይሄን አሁን የሚለውን ራሱን ማየት የሚያስፈልግ ይመስለኛል። እና እንግዲህ head of state position እስካሁን በፕሬዚደንቷ ስር ነው ያለ። I think ያን እንደ የተቀነሰበት ስልጣን አድርጎ የማየት ነገር ያለ ይመስለኛል። አንድ እሱ ነው። እሱን መጠቅለል የሚፈልግበት ሁኔታ እያመቻቸ ነው። አንድ ነገር ማለት የሚያስፈልገው ምንድን ነው፣ ብልጽግና እየተዋቀረ ሲመጣ በኢህአዴግ የነበሩ መዋቅሮች፣ የፓርቲው አደረጃጀት በተለይ የጋራ በአራት የብሔር ድርጅቶች መሰረት ሆኖ የተቋቋመ ስለነበር እነዚህ አራት ማዕከሎች የየራሳቸው ህልውና አነሰም ጎደለም በወያኔ ጫና ስር የገቡና እንትን ያሉ ቢሆኑ ራሳቸውን ችለው እንደ ማዕከል የሚያገለግሉ ነበርና በተለይም በእሱ ከመጣበት የኦሮሚያ የክልል ፓርቲ ኦፒዲኦ፣ ከኦፒዲኦ ውስጥ የስልጣን ሽኩቻ ውስጥ በራሱ በኦፒዲኦ ውስጥ ሊገለበጥና በሌላ ሊተካ የሚችልበት possibility ስለነበር ያን አጥፎ base ኡን ለማስፋትና ከሌሎች ክልሎችም ብቻቸውን የኦሮሚያ ሲፈታተኑት የነበሩ የኦሮሚያ ባለስልጣኖች ብቻቸውን እንዳይጥሉት ለማድረግ ነበር አራቱን center ኦች dissolve አድርጎ አንድ ማዕከል ያለው በ central ኮሚቴ እሱ በላይ ሆኖ የሚቆጣጠረው ፓርቲ ለማቋቋም እንትን ያደረገ። አሁን ከዛ በኋላ ስልጣኑን really solidly በፓርቲው እንትን ውስጥም የመንግስትንም የበላይነት የፓርቲውም የበላይ ሆኖ ሁለቱንም ያልተለያዩ አካላት አድርጎ የቀጠለበት። አሁን ደግሞ እየፈጠረ ያለ ምንድን ነው? በሁለት ደረጃ ተቀምጦ የነበረውን ፕሬዚደንቷ በተወሰነ ደረጃ አሁን ባለፉት ጥቂት ወራት አንዳንድ ተቃውሞ የማሰማት ነገር ስላለ ይሄን ሁሉ አልወደደውም። ይሄን ለማጥፋት ነው አሁን እንግዲህ presidency የሚለው ነገር የመጣ። ፕሬዚደንት ከሆንኩ ሁሉንም ነገር ፓርቲውንም ጠቅልዬ ይዛለሁ፣ በመንግስት ደረጃም ርዕሰ ብሔርነቱንም እስካሁን በጠቅላይ ሚኒስትሩ ስር የነበረውንም ስልጣን በጠቅላላ ጠቅልዬ ይሄዳለሁ የሚል ሀሳብን እንትን ያደረገው። እና አሁን ምንድን ነው፣ ይሄን ለማድረግ ህገ መንግስቱን መቀየር አለበት። ህገ መንግስቱን ከአሁን በፊት በአንዳንድ ጉዳዮች ህገ መንግስቱ over በአጠቃላይ ለኢትዮጵያ ሕዝብ ግልጽ በሆነ መልክ ቀርቦ እንደገና debate ተደርጎበት እንደገና በሂደት ውስጥ አልፎ በሪፈረንደም ጸድቆ ሳይሆን simply ውስጥ ለውስጥ የቀየሯቸው ነገሮች ነበሩ። አሁንም ይህን ወሬውን እያስወራ all of the sudden በሚቀጥለው እንትን እንዲያውም አሁን እንደምሰማው ሌላ 13 ዓመት ሁለት ዙር በመሪነት በገዥነት እንዲቀጥል የሚያስችለው ሁኔታ እያመቻቸ ያለበት ሁኔታ ነው። እና እኛ ያው ምን ዶክተር አበባ ቅድም እንዳለችው ይህን ሰውዬ ወይንም including ፓርቲውን ከስልጣን ሊወርድ የሚችልበት ጉዳይ ላይ ነው መስራት ያለብን። ጠንክሮ የተቃዋሚውም ህዝቡም ተነስቶ በዚህ ጉንጭ አልፋ በሆነ ክርክር ውስጥ ይሄኛው ነው የሚጠቅም፣ ይሄኛው ነው የሚጠቅም፣ ፕሬዚደንት ይሻላል ወይስ parliamentary የሆነ ስርዓተ መንግስት ነው የሚያስፈልገው ወደሚለው ውይይትና ክርክር ከመግባት ይልቅ እንደተባለው ይህን ስርዓት ልናስወግድ የምንችልበት ጉዳይ ላይ መነጋገርና ማተኮር የሚያስፈልግ እንደሆነ ከሁለቱም ከአክሊሉም ከዶክተር አበባም ጋር በዚህ ጉዳይ ላይ በጣም እስማማለሁ።
እሺ፣ እንግዲህ ቅድም አክሊሉ ያነሳው ነገር ነው። አሁን ወደ ማጠቃለያ እየቀረብን ነው። እንደው ለተወሰኑ አንዳንድ ደቂቃዎች ቢሆንም ይሄን አሁን በተነጋገርነው ላይ ወደ እንደ መፍትሄ መጠቆም ከተቻለ ምን መደረግ አለበት? ወደፊት በሰፊው እነጋገርበታለን። በአጭሩ እስቲ በዛ ላይ አንዳንድ አስተያየት ብትሰጡ።
እህቴ አበባ ልስተው ይሄን እድል።
አበባ እንግዳ እንግዲህ
ቅድም እኮ ተናግሮ እኔ እንደውም አክሊሉ እንዳለው ልል ነበረ። ከመጀመሪያው ህዝቡንም ማንቃት ልበ ሙሉ ማድረግ ብሏል እኮ በምንችለው በአካባቢያችን። Really ግን እግረ መንገዴን አቶ መስፍን አሁን ያብራራኸውን ነገር ጥሩ ነው። እኔ ያው ቶሎ ብዬ መፍትሄው ላይ ስለምሮጥ ነው እንጂ ይሄ ባህሪው ተፈጥሮ አንዳንድ ጊዜ ተፈጥሮ ስለሆነ ማንኛውንም ስልጣን በውስጤ ለያዝ ማለቱ ብለህ ያሳየኸው ትክክል ነው ከባህሪው አንጻር። እና እንደምታስታውሱት ያኔ ሰውየው በየቦታው አስተማሪዎች እንዴት እንደሚያስተምሩ፣ ሐኪሞች እንዴት ማከም እንዳለባቸው፣ ሁሉ ቦታ ሁሉ ቦታ ትንሽም ትልቅም አሁንም የ mayor የቱሪስት እንትንም ሁሉም ነው እኮ እንዳልከው። እና ከስልጣን ጥማቱ የተነሳ ሁሉንም ለመቆጣጠር ያልከው ልክ ነው። ቅድም ካልኩት የፍርሃት ጉዞ ላይ ስላለ በምን መንገድ ሁሉንም consolidate ላድርግ ወደሚለው ሊሆን ይችላል። እና ባህሪው ነው ለማለት ነው። እኔ ይሄን ለምን አረገ የሚለው አንድ የምንድን ነው ተረት ተፈጥሮ ነው ያለችው እንቁራሪ ጊንጧ፣ ታስታውሱት ከሆነ ጊንጥና እንቁራሪት ውሃውን ወንዙን አሻግሪኝ ትላታለች ጊንጥ። ጀርባሽ ላይ ልሆንና አሸጋግሪኝ ትላታለች። አይ ከነከሽኝስ ትላለች። አይ አልነክስሽም ግደለም ትላትና መሀል መንገድ እንደሄዱ ነከሰቻት። ነከሰቻትና አሁን ሊሰምጡ ነው ማለት ነው ሁለቱም ተያይዘው። እንቁራሪቷ አይ እኔም ልንሰምጥ ስለሆነ አትነክሰኝም ብላ ነበር የያዘቻት። ኋላ እንዴ ምነው ቃሌን ነግረሽኝ አልነክስሽም ብለሽ እንዴት እንዲያረግሽ ስላት it's my nature አለቻት። እና it's Abiy's nature ይሄ all kind ስልጣኑንም ሁሉንም ሁሉንም ነገር በቁጥጥሩ ስር ማድረግ እና የሚያደርገው ሁሉ የህመሙ ተፈጥሮ የማንነቱ የተልእኮ የሁሉ ምልክት ነው ለማለት ነው። እና እሱን ወደ ጎን አድርገን ወንድሞቼም ቅድም ተናግረዋል። ፋኖን ማጠናከር፣ ፋኖ ብቻውን ምንም ነገር ማድረግ አይችልም። በየቦታው ያለው ህዝብ ደግሞ ተደራጅቶ አብሮ ትግሉን መቀጠል ብቻ ነው የሚያዋጣን። ሌላ ምንም ነገር የለም። ወዲህና ወዲህ ሳንል proactively በራሳችን አጀንዳ የራሳችንን አጀንዳ set እያደረግን ፖለቲካ አሁን ትንተና የምትሰጡትን አይነት ሌሎችም እኔም ወደፊት አእምሮውን እንዴት ነው ልበ ሙሉ ማድረግ የምንችለው? ለምሳሌ ሁልጊዜ ቅድም ብለዋል አክሊሉ፣ ሁልጊዜ መከራን ብቻ ተጨቆንን፣ ተደበደብን፣ እንዲሆን እንዲህ ካልክ የአነሳሽነትና የተነሳሽነት መንፈስ አይሰጥህም።
ስለዚህ እንትና theme ኡ ቀየር አድርገን በራሳችን አጀንዳ፣ በራሳችን ሰዓት፣ በራሳችን መንገድ proactively መጓዝ አለብን። React እያደረግን አብይ እንዲህ አለ፣ እከሌ እንዲህ አለ፣ ብልጽግና እንዲህ አለ ምናምን የማይቀሩ ናቸው። ግን በጎን በተጓዳኝ ትንተና ተሰጥቶበት ህዝብ እንዳይሳሳት ምንድን ነው እንትን ማፍረስም ያለብንን ነገር እሱን debunk እያደረግን እንቀጥላለን። ግን ዋናው ግን በራሳችን መንገድ መሄድ ነው። አዲስ ነገር የለኝም። እኔ ቅድም እንዳልኩት እንደው ለእኔ አሳልፎ ሰጠ እንጂ አቶ አክሊሉ ብሎታል። መፍትሄ የሚሆነን ይሄን ስርዓት ማስወገድ ነው። ስርዓቱን ለማስወገድ መደራጀት ያስፈልጋል አይደል? እየተደራጀ ነው። ከተደራጀ ደግሞ በጥንካሬ መደራጀት፣ ጠንክረህ መደራጀት፣ በሰላማዊም በምን በሁሉም በኩል ያለው ልበ ሙሉነቱን እንዲያሳድር፣ የኔ ቢጤዎቹ ደግሞ ሌሎችንም የስነ ልቦና የስነ አእምሮ ባለሙያ የሆኑትን የሰው ልጅን ባህሪ፣ አሁን አብይ የሚያደርጋቸው ነገሮች ከኋላ ለጥፋት ሳይኮሎጂ እንላለን። ሁለት ሰይፍ አለው፣ ለጉዳትም ለመጥቀምም ትሰራበታለህ እንደ ማንኛውም ነገር። እና አሉት ሰዎች ዛሬ ይሄን በል፣ ተነገ ወዲያ ይሄን በል፣ እንዲህ ብለህ ቅረብ ምን እየተባለ ነው ፍርሃቱን የሚሸፍነው። እኛ ደግሞ ለህዝባችን ይሄን ልናደርግ የምንችል በተለይ በውጭ፣ ቀደም ሲል እንዳል በውጭ ያለነው ሰዎች በአእምሮ ጥንካሬ እንዲያገኝ በድፍረት በጀግንነት ማለት ነው፣ በልበ ሙሉነት ይሄን ብል ይሄን ይሉኛል የሚለውን ማቅማማት፣ በእኔ በኩል ማቅማማት ነበረብኝ። Fully አሁን በሌላ ህብረተሰብ ውስጥ እረዳለሁ ማህበረሰባችንን ከሙያም አንጻር ግለሰብም ይሁን በቡድን። ግን አንዳንድ ጊዜ ወደዚህ ህዝብም እንደ አንድ ሰው፣ ህዝብ እንደ አንድ personality ወስደን ያን ህዝብ መተንተንና የተበላሸውን ማሳየት አለብን። ወዲያ ወዲህ ሳንል እንዲህ ይባላለሁ ምናምን ሳይባል በጀግንነት በፋኖነት የምለው ለዚህ ነው። እና ያን ትግል ማስፋፋት ብቻ ነው። የአንተ አይነት ሚዲያዎች እንዲበዙ ማድረግ፣ ወሬውን መቀነስ፣ ይሄ ዝም ብሎ ለወሬ ጋጋታ ለምን የተፈጠረውን እንትን ተወት እያደረጉ ህብረተሰባችን substance ቁም ነገር ያለው መፍትሄ ሊያደርግ ያልታየውን፣ አሁን ቅድም ያላየኋቸውን ከእናንተ ወንድሞቼ ጋር ስወያይ ብዙ ነገር አገኛለሁ። እና ወደዚህ ወደ ብስለት ብሩህ ቅድም ትንሣኤ ስንል ኢትዮጵያ ትንሣኤዋ ልክ እንደ Renaissance period ም አለ አይደል? ከዚህ ከጨለማና ከድንቁርና በጣም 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 miseducated የሆንበት ራሳችን የማናውቅበት ዘመን ካለ የታሪክ ሰው ይሄ ነው ብዬ ነው ከጨለማ ብሩህነትን የምናይበት። ስለዚህ ይሄ ምሁሩም በተለመደው በተልፈሰፈሰና ደካማ በሆነ አካሄድ ሳይሆን boldly ከዓለም አቀፍ ደረጃ ኢትዮጵያውያን ምሁራን ምንድን ነው የሚሉት፣ ስለ ዓለም ምን ይላሉ፣ ስለ ራሳቸው ምን ይላሉ የሚለውን በዛ ብንገፋ አገር ውስጥ ያለውንም ደግሞ እያበረታታን ፋኖን አጠናክሮ የዚህን ሰውዬ እድሜ ማሳጠር ብቻ፣ የዚህን አገዛዝ የዚህ ጎሳ አገዛዝ ኢትዮጵያ ውስጥ እስካልጠፋ ድረስ ኢትዮጵያዊ ነኝ የሚለውንም ህዝቡንም ቢውጥ መስፍን ስልጣኑ ብቻ ቢውጥ ቢውጥ bottomless pit ነው ብለናል። አይጠግቡም፣ እስኪሞቱ ድረስ አይጠግቡም እነዚህ ሰዎች። እኔ ሰው ሳያልቅ ብዙ ሰው ሳይጎዳ እናድን ከሚለው ነው፣ ከኢኮኖሚ አንጻር ነው እንጂ ዞሮ ዞሮ ነፃነት ነፃ እንሆናለን፣ እናቸንፋለን ባይ ነኝ እኔ ሁልጊዜ እናቸንፋለን። ብዙ ዋጋ አይከፈል፣ ካለፈው እንማር፣ በጥበብ በእውቀት ይሁን ለማለት ነው እንጂ እሱም የትም አይደርስም። ለፍርድ ይቀርባል፣ ለፍርድ ይቀርባል። ፋኖም ጠንክሮ ህዝቡም አዲስ አበባ ውስጥ ዝም ብሎ ሰልፍ ለታክሲ ከሚጠብቅ ለራሱ እንትን ተሰልፎ መቋቋም አለበት ባይ ነው ባይ ነኝ። በዚሁ ነው እኔ እንግዲህ የምደመድመው። ትንሣኤው ለሁላችንም የበረከትና really አይናችን የምንገልጽበት የምንነሳበት ከተኛንበት በፍርሃትና የታሰረው በድህነት በፍርሃት የታሰረው እጃችን ተፈቶ የምንነሳበት ወቅት እንዲያደርግልንና ውይይታችን ወደፊት እንደዛ እንዲሆን ምኞቴ ነው። እግዜር ይስጥልኝ አቶ አለሙ።
መስፍኔ፣ እንዴት እዚህ ላይ የምትጨምረው?
ምን መደረግ አለበት? ቀላል ጥያቄ ይመስላል፣ ከበድ ያለ ጥያቄ ነው። ግን በእኔ በኩል ያለው ምንድን ነው? አንደኛ ዋናው ነገር መደራጀት፣ መደራጀት፣ አሁንም መደራጀት ነው። ከዛ በኋላ ደግሞ ከተደራጁ በኋላ ደግሞ መሰባሰብ፣ መደጋገፍ፣ ከዛ በኋላ ደግሞ መታገል፣ ብልጽግናንና አጠቃላይ ፓርቲውን የአብይን አገዛዝ ማዳከምና ቢቻል negotiate ወደ ማድረግ፣ ወደ መደራደር ማምጣት እና መስዋዕትነቱ ዘልቆ ሳይሄድ፣ ብዙ መስዋዕትነት ሳንከፍል በድርድር ማሸነፍ የምንችልበት ሁኔታ መፍጠር። እምቢኝ መደራደር አልፈልግም የሚልና የሚቀጥል ከሆነ ደግሞ መንግስቱን እና እሱን ከስልጣን ማስወገድ፣ እንደተባለውም ቅድም ዶክተር አበባ እንዳለችው ለፍርድ ማቅረብ፣ እነዚህ ናቸው መሄዱ የምንችልባቸው መንገዶች። እና በዚህ ላይ really እያንዳንዱን ነጥለን ብዙ ልንነጋገርበት እንችላለን። እንዴት ነው መደራጀት የምንችለው? እንዴትስ መሰባሰብ እንችላለን? እንዴት መደጋገፍ እንችላለን? እንዴትስ መታገል አለብን? የትግሉ አቅጣጫ ምን መሆን አለበት? እንዴትስ ነው መንግስትን ማዳከምና እንዲደራደር ለማድረግ የምንችለው የሚለው እያንዳንዱ ራሱን ችሎ ብዙ ውይይት ሊደረግበት የሚችል ነው። አቶ አለሙ፣ ዶክተር አበባ እንዳለችው እኔም በጣም በጣም አመሰግናለሁ። በጣም ውድ ገና ዳግማዊ ትንሣኤ እየመጣ ነው። እስከዛ ድረስ በዓል ነው እና መልካም አውደ ዓመት ለሁላችንም ይሁን እላለሁ። አለሙ።
እሺ፣ አመሰግናለሁ። እስቲ መዝጊያውን አክሊሉ በዚህ ላይ።
መዝጊያውን ለእኔ ሰጠኸኝ በጣም አመሰግናለሁ። ትልቅ ክብር ነው። እኔ ሁለት ነገሮች ብቻ ለማለት እፈልጋለሁ። ቅድም ስጀምር ስለ ትንሣኤ ካወራን፣ የኢትዮጵያ ትንሣኤ እየመጣ ነው ካልን፣ በብልጽግና በኩል የመጣው እኔም እንደሚታየኝ ብዙዎችም የሚስማሙበት ወደ ጨለማ እየሄደ ነው። ራሱ አብይም ምን ያህል ከሰው የተነጠለ እንደሆነ፣ ችግር ውስጥ እንደገባ አምኗል በዚህ ንግግሩ። ስለዚህ ሊመጣ የሚችል ትንሣኤ አለ ብዬ ነው የማስበው። Already የተጀመረ ነው። ያ ትንሣኤ እውን ሊሆን የሚችለው በህዝብ ተሳትፎና በተቃዋሚው እንቅስቃሴ ነው ብዬ ነው የማስበው። ስለዚህ ወደዛ መሄድ ግዴታ ነው እና ከወሬ፣ ከጭንቅ ማውራት፣ ይሄ ከሆነ ይሄ ከሆነ የሚለው ከደይ ከደይ አልፈን ቅድም እንዳልኩት ያለውን adversary ሁኔታ፣ ያለውን አስቸጋሪ ሁኔታ ወደ እድል ልንቀይር የሚችልበት ሁኔታ ውስጥ መግባት ያስፈልጋል። ከወሬ ወደ ተግባር ማለት ነው በአጭሩ። ይሄን ለማድረግ ፖለቲካ ድርጅቶች ትልቅ ኃላፊነት አለባቸው። የተለያዩ ክፍሎች ኃላፊነት እንዳለባቸው ፖለቲካ ድርጅቶችም ትልቅ ኃላፊነት አለባቸው ማለት ነው እና በአስቸኳይ ወደዛ ሊወስድ የሚችል ተስፋ፣ hope inspire ሊያደርግ የሚችል፣ ሊፈነጥቅ የሚችል ስራዎች መስራት አለባቸው። ለምሳሌ በፋኖ በኩል ሰውን የሚያስጨንቀው ደስታ አለ። እንቅስቃሴ፣ የ resistance እንቅስቃሴው ላይ ደስታ አለ። ትንሽ ያለው ጭንቅ በሰው አካባቢ የሚታየው አንድ እኮ አልሆኑም የሚለው ነው። የፋኖ አክቲቪስቶች፣ የፋኖ መሪዎች ያንን አንድነት እውን አድርገው የህዝቡን ተስፋ ከፍ ሊያደርጉት ያስፈልጋል ብዬ አስባለሁ። ሁለተኛው ሌላው ጭንቅ ፋኖ በዚህ በኩል ቢኖርም ኢትዮጵያ እኮ ሰፊ ነች፣ ብዙ ማህበረሰብ ያለበት ነው፣ ብዙ የፖለቲካ ድርጅት ነው። ስለዚህ አንድ ክፍል ብቻ መጥቶ እንዴት ልንሆን ነው የሚል ደግሞ የተወሰነ ጭንቅ አለ። Legitimate ም የሆነ አለ፣ በፕሮፓጋንዳም የሚመጣ አለ። ይሄንን ደግሞ ለማጥበብ የፖለቲካ ድርጅቶች አንዱ አንዱን ሳይጠብቅ ከፍተኛ እንቅስቃሴ አድርገው reach out በማድረግ ወደ አንድነት ሊመጡ፣ የጋራ ነገር ቢያንስ በጠባብ በትንሽ ነገሮች ላይ ጀምረው ከፍ እያለ የሚሄድ አንድነት ሊፈጥሩ የሚችሉበትን hope inspire ማድረግ አለባቸው ብዬ አስባለሁ። ማንንም አይጠብቁ። ማንንም እገሌ ቢመጣ እገሌ ቢያደርገው ማለት አያስፈልግም። It has to start somewhere። ስለዚህ ወደዛ መሄድ ያስፈልጋል የሚል ነገር ነው በእኔ በኩል ያለው እና በእነዚህ ነገሮች ላይ መስራት ያስፈልጋል። በብልጽግና በኩል ሁሉንም control አደርጋለሁ የሚለው ቅድም እህቴ አበባ፣ ዶክተር አበባ እንዳለችው ከ fear እና ነገሮች out of control ሆኑብኝ ከሚለው አንጻር deep inside ያለ የስነ ልቦና መሰበር፣ አቃተኝ የሚል ነገር እንጽብራቄ ነው። ያን ደግሞ በተግባር የምታየው ምን መሰለህ? ሁሉንም ለመቆጣጠር በሞከረ ቁጥር ከሁሉም ጋር እየተጋጨ ሁሉንም lose እያደረገ ነው የመጣው። የአማራ ክልልን እንቅስቃሴ ማየት ትችላለህ። የፋኖን እንቅስቃሴ ማየት ትችላለህ። ሌሎቹን ማየት ትችላለህ። It is now out of control። ከ6 ዓመት ውስጥ 6 ዓመት በፊት የነበረው control ለማድረግ የነበረው ሁኔታ እና ዛሬ በከፍተኛ ደረጃ እየሞከረ ያለው lose ነው እያደረገ ያለው ወይስ consolidate? Lose እያደረገ ነው ሁሉንም ነገር። ስለዚህ ይሄንን እየቀጠለ insecurity ው እየበዛ፣ ለመቆጣጠር ደግሞ እየሞከረ በሄደ ቁጥር ግጭቱ ከሌሎች ጋር እየባሰበት፣ የሚኖረው ወዳጅ እየራቀው፣ የሚገባበት ማጥ ደግሞ እየበዛ ነው የሚሄደው። ስለዚህ trajectory ው፣ አካሄዱ ብልጽግና ራሱን እየበላ እየሄደ ያለ ድርጅት ነው እና ይሄ ሁኔታ ነው። እና ይህን አደጋ ለመቀነስ ግን ቅድም ወዳልኩት ትንሳኤያችንን ለማድረግ ተቃዋሚው ሰብሰብ ፈጠን ብሎ መጓዝ አለበት። እያንዳንዱ ዜጋ ደግሞ ኃላፊነት መውሰድ አለበት ብዬ አስባለሁ። በጣም አመሰግናለሁ አለሙ ለዛሬው ውይይት እና ዶክተር አበባ።
ለሁላችሁም በጣም አመሰግናለሁ ለሰጣችሁን ገንቢና ግልጽ የሆነ ውይይት። በሚቀጥለውም በሌሎች አርዕስቶች ላይ፣ ወቅታዊ ሁኔታዎች ላይ እንነጋገራለን ብዬ ተስፋ አደርጋለሁ። እስከዛው ድረስ ለሁላችሁም መልካም አመስጋን፣ ደህና ሁኑ።
እግዚአብሔር ይስጥልን። ደህና ሁኑ።
ተመልካቾቻችን፣ የዛሬውን ዝግጅታችን እዚህ ላይ እናጠቃልላለን። በሌላው አጋጣሚ በተለያየ ርዕሶች ላይ እስከምንገናኝ በደህና ቆዩን። እንደዚሁም ፕሮግራማችንን subscribe፣ like እና comment እንደዚሁም share ማድረጉን አስታውሱ። አመሰግናለሁ።